ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ቆያችሁ? ኢትዮ ሪቪው ቻናላችን ነው። በዛሬ ፕሮግራማችን እንግዲህ አብዛኞቻችሁ ለመዝናናት ከምትመርጧቸው ቦታዎች መካከል እንደ ፍሬንድሺፕ ፓርክ፣ አንድነት ፓርክ እንዲሁም ደግሞ ሸራተን ሆቴል ላይ ከቤተሰቦቻችሁ ጋር መታችሁ ዘና ከምትሉባቸው ቦታዎች መካከል ናቸው። እዚህ ቦታ ላይ እንግዲህ የተገነባ የሚገኝ አንድ ትልቅ ፕሮጀክት አለ። ይህ ፕሮጀክት ላይ እንግዲህ አንዳንዶቻችሁ የመኖሪያ ቤት፣ አንዳንዶቻችሁ የንግድ ማዕከል፣ ሌሎቻችሁ ደግሞ ሆቴል የሚል ጥያቄ አለና ይህን ነገር ደግሞ ለማጥራት ዛሬ እዚህ ተገኝቻለሁ። ወደ ውስጥ ገባ ብዬም ደግሞ የማደርገው ቆይታ ይኖራል ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችን ቆዩ። ወዳጅነት ፓርክ አጠገብ የተገነባ ባለው ትልቁ ፕሮጀክት እንግዲህ ብዙዎች ጥያቄ እያነሱ ስለሚገኝ አንዳንዶች ይመስላቸው የሆቴል ይመስላቸዋሉ፣ የንግድ ማዕከል ይመስላቸዋሉ፣ የመኖሪያ ቦታ ይመስላቸዋሉ እና ይህን ነገር ለማጥራት ዛሬ እዚህ ተገኝቻለሁ። እንግዲህ
Okay፣ ልክ እንዳልሽው ነው አብዛኛውን ነገር ማለት ነው። ምንድነው፣ ሸራተን ሆቴል ፊት ለፊት ላይ ነው የምንገኘው ወይም ደግሞ ከፍሬንድሺፕ ፓርክ አጠገብ ላይ ነው ይሄ ፕሮጀክት። Five star የሆነ ፕሮጀክት ነው ይሄ ፕሮጀክታችን። በውስጡ ሆቴሎች ይኖሩታል፣ የመኖሪያ አፓርትመንት ይኖሩታል፣ እንዲሁም ደግሞ ወደ 11 ሺህ ካሬ ላይ ያረፈ ደግሞ ንግድ ሱቅ ይኖሩታል። ከዛ ባለፈ ደግሞ መሀል residential አፓርትመንቶቹ መሀል ላይ ደግሞ sport zone ወይም ደግሞ sport complex ኦችን ይይዛል ማለት ነው። ጠቅላላ ወደ 36 ሺህ ካሬ ላይ ያረፈ ግዙፍ ፕሮጀክት ነው ማለት ነው። ከዛ ባለፈ ደግሞ መሀል ከተማ ላይ የአዲስ አበባ እምብርት የምንለው አይነት ቦታ ላይ ነው እና ደረጃ 1 ተብሎ ከሚጠራበት ቦታ ላይ የተገኘ ወቅቱን የጠበቀ ትልቅ ፕሮጀክት ነው።
በጣም አሪፍ። እንግዲህ ያው ሱቆች እና መኖሪያ ቤቶች እንግዲህ ካሉት ለሽያጭ ክፍት ነው ማለት ነው አይደለ?
አዎ ልክ ነሽ። እዚሁ መንደራችን ላይ በሁለት አይነት አማራጮች ነው የመጣነው። የመጀመሪያው በሽያጭ ደረጃ ስናየው የንግድ ሱቆችን ሽያጭ እና የመኖሪያ ቤቶችን ሽያጭ ነው። መንደሩ በራሱ ሶስት ዞኖች ይኖሩታል ማለት ነው። ቅድም ላይ እንደጠቀስኩልሽ የ shopping mall zone አለ፣ የ residential apartment ዞኖች እና እንዲሁም ደግሞ የስፖርት ዞኖች አሉት። በ10% ቅድመ ክፍያ በ770 ሺህ ብር ጀምሮ እስከ ትልልቅ የሚባሉ የ penthouse አማራጮችን የያዝንበት ፕሮጀክት ነው ማለት ነው።
በጣም አሪፍ ነው ብዬ አስባለሁ እና ተመልካቾቻችንም እንግዲህ ማን ነው እያሉ ሊሆን ይችላል ብዬ አስባለሁ እና እስኪ ማን እንደሆነ ማን ንገረን።
ይህም ፕሮጀክት እየገነባ የሚገኘው ከቻይና፣ ከደቡብ አፍሪካ፣ ከቱርክ እና ከዩናይትድ አረብ ኤምሬትስ ሀገራት በተወጣጡና በዓለማችን ላይ በዚህ ወቅት የመኖሪያና ግዙፍ የንግድ ማዕከላትን በመገንባት ታዋቂ ከሆነው ኤማር ጋር በዱባይ ሞል እና በተለያዩ እንዲሁም ደግሞ በቡርጅ ከሊፋ ግንባታዎች ላይ አብረው በመሳተፍ ትልቅ ልምድን ያካበቱ company ዎችን ነው እንግዲህ ሀገር ውስጥ ካሉ የኢትዮጵያዊ ከሆኑ consultant ኦች ጋር በማዋቀር international standard ያለው የአኗኗር ዘይቤን ወይም ደግሞ ኢትዮጵያዊ culture ን ደግሞ አብሮ የቀላቀለ አዲስ የኑሮ ዘይቤን ነው እንግዲህ የምናስተዋወቅበትን መንደር ይዘን የመጣ ነው። እየገነባም የሚገኘው እነዚህን company ዎች የሚያዋቀረው አሚባራ ፕሮፐርቲስ ይባላል። አሚባራ ፕሮፐርቲስ የአሚባራ ቢዝነስ ግሩፕ አንዱ አካል ሲሆን በአሚባራ ቢዝነስ ግሩፖች ውስጥ ወደ ሰባት የሚጠጉ sister company ዎች አሉ ማለት ነው። የመጀመሪያው ወይም ከ30 ዓመት በፊት የተመሰረተው አሚባራ እርሻ ልማት ይባላል። በሁለተኝነት አሚባራ ትራንስፖርቴሽን፣ አሚባራ አቪዬሽን፣ አዲስ ሞጆ ዘይት፣ አዋሽ ብስኩትና ዱቄት ፋብሪካ፣ አሚባራ ትሬኒንግ፣ እነዚህ ሁሉ በአሚባራ ቢዝነስ ግሩፕ ውስጥ የሚካተቱ ናቸው ማለት ነው። ከዛ ባለፈ አሚባራ ፕሮፐርቲስ ደግሞ የዚህ አሁን ይህንን መንደር እያለማ የሚገኘው ነው ማለት ነው። ምናልባት በቅርቡ ደግሞ የሚጠቀሰው የአቶ አብዱልለጢፍ ፋውንዴሽን እና አሚባራ ፕሮፐርቲስ አንድ ላይ በመሆን እዚህ ጎጃም በረንዳ አካባቢ ላይ G+3 የሆነ 32 አባወራዎችን የሚይዝ ህንፃ ገንብቶ በከንቲባ አስረክቦ እንግዲህ የ charity work ኦችንም እየሰራ ይገኛል ማለት ነው።
በጣም አሪፍ። እንግዲህ በብዙ ስራ ዘርፎች ላይ እንግዲህ እንደሚሳተፍ ነግረኸኛል እና እስቲ በሪል ስቴት ዘርፍ ውስጥ ምን ያክል ቆይታ አድርጓል?
በሪል ስቴቱ ዘርፍ ላይ ስናይ አሁን ላይ የያዝነውን compound ነው እኛ የገነባነው። ምናልባት አዲስ አበባ ላይም ወይም ኢትዮጵያ ውስጥ የተለመደው ምንድነው፣ ብዙ site ኦችን በአንዴ የማስተናገድ ነገር ነው የተለመደው። ግን እኛ ምንድነው አንድ compound ይዘን እሱን ጥርት አድርገን የመገንባት ስራ ላይ ነው። Compound ኡን ብንመለከተው የመጀመሪያው የአፓርትመንቶች ግንባታን የምናከናውነው በመጀመሪያው phase ላይ በቆየንባቸው በ8 ወራቶች ውስጥ almost የማስረከቢያ ጊዜያቸው በአጭር ጊዜ የሆኑ product ኦችንም ይዘናል ማለት ነው። እነዚህ በ8 ወራቶች ውስጥ basement ላይ የነበሩ ወይም ደግሞ ዘጠነኛ ስምንተኛ ፎቅ ላይ የነበሩትም ሙሉ ለሙሉ skeleton ኣቸውን ጨርሰን አሁን ላይ ወደ delivery እያስጠጋናቸው የምንገኘው የ partition ስራዎች የምንሰራበት እየተገኘ እንገኛለን። ሌላኛው ምንድነው፣ አሁን ላይ ደግሞ አዲስ product ም ነው ይዘን የመጣነው እዛው በት ነው ማለት ነው። ይህም product ኣችን እስከ G+ 25 የሚደርስ basement ኦች ያሉትኝ ለመኪና ማቆሚያዎች የተዘጋጀ ነው።
ምናልባት ከተማው ላይ ይህ mixed use apartment ነው የተለመደው። እኛ ጋር ግን residential ናቸው። ከ basement ተነስተሽ ground እና first floor ን ለመኪና ማቆሚያነት ነው የሚሆኑት። ከሁለተኛ floor ጀምሮ እስከ 25ኛ floor ደግሞ የመኖሪያ አማራጮች ነው የሚሆኑት። ከባለ አንድ እስከ penthouse አማራጮችን ይይዛል ማለት ነው በዚህ ህንፃ ላይ ማለት ነው። ሌላኛው ለየት የሚያደርጋቸው natural ventilation የምንላቸውን ወይም ደግሞ በቂ የአየር የፀሐይ እንዲያገኙ እያንዳንዱ ቤቶች በዲዛይናቸው ወጣ ያሉ ናቸው ማለት ነው። ሌላው ለየት የሚያደርገን መንደራችን መሀል ከተማ ላይ ነው። ከ location wise ብንመለከተው ደግሞ ቅድም መነሻችን ላይ ፍሬንድሺፕ ፓርክ እያለን ነበር እና በተለምዶ ፍልውሃ አካባቢ የሚባለው ቦታ ላይ ነው ይህ site ኣችን የሚገኘው ማለት ነው። ያ ደግሞ ማለት ምንድን ነው? የመጀመሪያው ከመንደራችን አንድ ደንበኛ drive እያደረገ ቢወጣ የመጀመሪያ የሚያገኘው በፍልውሃ በኩል አድርግቶ ወደ ሸራተን ወይም ደግሞ ወደ ፍሬንድሺፕ የመጀመሪያው መንገድ ይሆናል። ሁለተኛው ደግሞ በዚህ በፖስታ ቤት አድርግቶ ወደ ጥቁር አንበሳና ወደ ቸርችል ጎዳና መሄድ የሚያስችለው መንገድ ነው። ሌላኛው ደግሞ በጎን በኩል ታጥፎ ወደ ቤተ መንግስት ወይም ደግሞ ወደ ሞናርክ ህንፃ አስወጥቶት ወደ ፒያሳ መሄድ የሚያስችለው አይነት አማራጭ ነው እና ልክ ከመንደሩ ሲወጡ ደንበኞች በሚያስፈልጋቸው በሚፈልጉት መንገድ ሳይጨናነቁ መሄድ ይችላሉ እና በ5 በ10 ደቂቃ ውስጥ መሀል ከተማውን በደንብ access ማድረግ የሚችሉበት አማራጭ ነው ማለት ነው።
በጣም እንግዲህ በጣም አሪፍ location ላይ ነው እንግዲህ ያረፈው ብዬ አስባለሁ። እና እንግዲህ ያው አንዳንድ ሰዎች እንግዲህ አንድ real estate ተመራጭ ሲያደርጉ ለመኖሪያ የሚያደርጉ አሉ። እንዲሁም ደግሞ ከገዙት በኋላ ደግሞ አትርፎ ደግሞ ለሚሸጥም ሊሆን ይችላል እና ምን ያክል ተጠቃሚ ይሆናሉ ካለው አዋሳኝ ቦታ አንጻር?
መጀመሪያም ላይ ያው ለመጥቀስ ሞክሬያለሁ፣ ደረጃ 1 የሚባል location ላይ ነው የሚገኘው እና ይሄ ደግሞ የሚያሳየው ምንድነው? አንደኛ ቦታው ላይ የመዝናኛ ማዕከላቶች ከመገኘታቸው አንጻር እንደ guest house ማከራየት የሚችሉበት አይነት አማራጭ ይሆናል። ሁለተኛው ደግሞ ከ security አንጻር ስናስበው ደግሞ ትልልቅ የመንግስት ተቋማት ቅድም ለመጥቀስ እንደሞከርነው ሸራተን ሆቴል አለ እዛው አካባቢ ላይ፣ የ Ministry of Technology አለ፣ የኢትዮ ፖስታ ወይም ትልቁ ፖስታ ቤት የሚባለው እዛው ነው። የኢትዮ ቴሌኮም ደግሞ headquarter የሚገኘው እዛ ነው እና በአቅራቢያ 5 ደቂቃ 10 ደቂቃ ላይ ደግሞ የፋይናንስ ከተማ የሆነው ሜክሲኮ ትልልቅ ባንኮችን የያዘው እዛ አካባቢ ነው እና ከ security አንጻር ስንመለከተው ደንበኞቻችን ቢኖሩበትም በጣም safe የሆነ ቦታ ነው። ከጤና ተቋማት አንጻር ስንመለከተው ደግሞ ጥቁር አንበሳ፣ ዘውዲቱ የተለያዩ ትልቅ የሚባሉ የግልና የመንግስት የጤና ተቋማትን በቅርበት የሚገኙበት ቦታ ነው። ሌሎች ደግሞ እንደ ቤተሰብ ደግሞ ለመኖር ሲፈልጉ ለልጆቻቸው ትምህርት ቤት ሊያስቡ ይችላሉ እና በቅርበት የመንግስትም የግልም ትምህርት ቤቶችን በስፋት የያዘ location ላይ ነው የተገኙትኝ። ያው መንደር መሆኑ ብቻ ደግሞ ትልቅ value ይጨምርለታል። ያ ማለት ምንድን ነው? ህፃናትም ሊሆኑ ይችላሉ ወይም ትልልቅ አረጋውያን ያላቸው ቤተሰብ ከሆኑ ዝቅ ያሉ floor ኦች ከአንደኛ floor ኦች ጀምሮ ነው ቤቶቻችን የሚጀምሩትና access ማድረግ የሚችሉበት አማራጭ አለ። መንደሩ በራሱ ደግሞ ጥቅጥቅ የማለት ባህሪ የለውም። ሰባት ህንፃዎች ናቸው የሚገነቡት። ከህንፃ ህንፃ ደግሞ ከ9 ሜትር ጀምሮ እስከ 21 ሜትር ድረስ gap አላቸው። ያ በእነዚህ gap ኦች መሀል ደግሞ walking area ዎች አሉ። የህፃናት ማቆያ ስፍራዎችን፣ daycare ኦችን፣ reception ኦችን፣ property ው manage የሚያደርጉ office ኦችን አሉት እና residential apartment ኡ መሀል ላይ ደግሞ G+4 የሆነ sport complex ኣችን አለ። ይህ sport complex ደግሞ gym፣ spa ዎችን ከዛ ባለፈ ደግሞ ምንድነው በዚህ sport complex ውስጥ የእግር ኳስ መጫወቻ ስፍራ፣ የቅርጫት ኳስ መጫወቻ ስፍራ፣ የ ground ቴኒሶችን ያካትታል። መሰብሰቢያ አዳራሽ እንዲሁም ደግሞ የጋራ laundry፣ ይሄ ለነዋሪዎች ብቻ የተዘጋጀ ነው የሚሆነው ማለት ነው።
ያው ቅድም ላይ እንደጠቀስኩልሽ ደረጃ 1 ቦታ ላይ መሆኑ የ resale value ን ከፍ ያደርገዋል። ያ ማለት ምንድን ነው? ደንበኞች ገዝተውት ግንባታው ሳይጠናቀቅ ለወዳጅ ለዘመድ እንዲሁም ደግሞ ለሌሎች ሰዎች በመሸጥ አትርፈው መውጣት የሚችሉበትንም አማራጭ የያዝንበት site ነው ማለት ነው።
በጣም አሪፍ። እንግዲህ እዛው ላይ ያለውንም facility እንዲሁም ደግሞ እዛ አካባቢ ላይም ስለሚኖረው facility በደንብ አድርገህ ነግረኸኛል። እስኪ እንግዲህ ህንፃዎቹ ላይ ያለው የካሬ ስፋት ምን ይመስላል?
Okay፣ አሁን ላይ ይዘናቸው የመጣናቸው የካሬ ስፋቶች በባለ አንድ መኝታ ብናያቸው ከ70 ካሬ ጀምሮ እስከ 91 ካሬ ድረስ range የሚያደርጉ ናቸው። በባለ ሁለት መኝታ ደግሞ ከ115 ካሬ ጀምሮ እስከ 142 ካሬ ድረስ አማራጮች አሉን። የባለ ሶስት መኝታችን ላይ ደግሞ ከ157 ካሬ ጀምሮ እስከ 187 ካሬ ድረስ አማራጮች ይኖሩናል ማለት ነው። እንዲሁም ደግሞ የ four bedroom አማራጮቻችን ነው የሚሆኑት። ባለ አራት መኝታ ደግሞ ከ211 እስከ 221 ካሬዎች እና የ penthouse አማራጫችን ደግሞ ከ424 ካሬ እስከ 662 ካሬ ድረስ አማራጮች ይኖሩናል ማለት ነው።
ሱቆቻችን ላይ ስንመጣ ከፖስታ ቤት ወደ ፍልውሃ በሚወስደው አስፓልቱ ዳር ላይ ያረፈ ወደ 11 ሺህ ካሬ ላይ የሚያርፍ እጅግ በጣም ግዙፍ የሆነ የከተማችን ትልቁ ሞል ነው የሚሆነው ማለት ነው። ይህንን ሞል ደግሞ access የሚደረጉት እንዴት ነው? በውጭ በኩል ሳይሆን ውስጥ ላይ ሞል ውስጥ በመግባት እየተዟዟሩ ሊፍቶች፣ ደረጃዎችን በመጠቀም ነው ማለት ነው የሚሆነው። ዙሪያውን ሙሉ በሙሉ ደግሞ በመስታወት የተሸፈነ መሆኑ ምንድን ነው፣ ደንበኞች የትኛውን ቦታ ጋር ሱቅ ቢመርጡ እይታቸው የማይሸፈን፣ ሱቆቻቸው የማይሸፈን የሚሆንበት አማራጭ ነው ማለት ነው። ከዛ ባለፈ ደግሞ እላዩ ላይ ሆቴሎች ይኖሩታል ከ G+3 በላይ ማለት ነው። ከዛም ደግሞ ከጎኑ ላይ G+ 44 የሆነ ሌላው የከተማችን ድምቀት የሚሆነው የአሚባራ ፕሮፐርቲስ office tower ነው። በዚህ office tower ላይ ከተለያዩ የውጭ ሀገራት የተውጣጡ የትልልቅ company ዎች office ኦቻቸውን የሚያደርጉበት ነው። እንዲሁም ደግሞ አፓርትመንቶች፣ ትልልቅ አፓርትመንቶችም እዛው ላይ ይኖሩታል ማለት ነው። ከዛ ባለፈ ደግሞ የአሚባራ ቢዝነስ ግሩፕ የሰባቱም sister company ዎች office ኣቸው እዛው ላይ ነው የሚሆነው ማለት ነው። ሌላው ለየት የሚያደርገው ምንድን ነው? ይህ G+ 44 ህንፃ ላይ pool bar አዘጋጅተናል። ቆንጆ የሆነ pool bar በደንብ ሰዎች refresh የሚያደርጉበት፣ የሚዝናኑበት፣ በዛ ላይ ደግሞ ቆንጆ እይታ ከተማውን በደንብ እያዩ የሚዝናኑበት ነው። Rooftop ላይ ደግሞ G+ 44ኛው ህንፃው ላይ ደግሞ ምንድን ነው 360 ዲግሪ ሙሉ አዲስ አበባ እንዲሁም ደግሞ ወጣ ያሉ ከአዲስ አበባ አቅራቢያ ላይ ያሉ ከተሞችን ማሳየት የሚችል ሬስቶራንት አለው። በጣም ቆንጆ view ነው የሚኖረው ማለት ነው። ከዛ ባለፈ የመጨረሻው floor ኣችን ላይ የሄሊኮፕተር ማረፊያ ይኖረዋል። ይህም ደግሞ ምናልባት መንደራችን ላይ ትልልቅ ካሬዎች ያሉት አፓርትመንቶች ስላሉን የዲፕሎማቶችን ወይም ደግሞ ከፍተኛ ደረጃ ያሉ ባለጸጋዎችን ማስተናገድ የሚችሉ ናቸውና እነሱ መጠቀም የሚችሉበት አማራጭ አለ ማለት ነው። ሌላው ሱቆቻችን ላይ በሽያጭ ደረጃ የምንገኘው አሁን ላይ ከ33 ካሬ ጀምሮ ተለቅለቅ ያሉ ወይም ደግሞ ትልልቅ አማራጮችንም በካሬ ደረጃ ይዘን የመጣንበት ነው ማለት ነው። ዋጋቸው ከ1 ሚሊዮን 980 ሺህ ብር ቅድመ ክፍያ ጀምሮ እንደ ደንበኞቻችን የሱቅ አማራጭ እና ፍላጎታቸው መሰረት የሚሆን ነው የሚሆነው።
በጣም አሪፍ። እንግዲህ ያው ብዙ ነገር እንግዲህ አውርተነዋል። አሁን ደግሞ እስኪ ወደ site ኡ እንሂድና ያለበትን progress አንዳንድ ነገሮችን ደግሞ እዛ እየተመለከትን ደግሞ ብናወራ ደስ ይለኛል።
ደስ ይለኛል።
አሁን እንግዲህ ያው ከቢሮ ወጥተን አሚባራ ፕሮፐርቲስ ወደሚገኝበት site ላይ መጥተናል። ወደ ኋላ ደግሞ ወደ ውስጥም ገባ ብለን የምንመለከተው ይሆናል ማለት ነው። አሁን ውጭ ላይ ነው የምንገኘው። እስቲ ስለ site ኡ አንዳንድ ነገሮች በለን።
እሺ፣ እንዳየሽው እንግዲህ ከቢሮአችን ተነስተን እዚህ ለመድረስ ምን ያህል አጭር ደቂቃ እንደፈጀብንና በምን ያህል ፍጥነት እንደመጣን፣ የመጣንበትን መንገድ ምን ያህል ውብ እንደሆነ ነው። በኮሪደር ልማቱ በጣም የሚያምር ስፍራ የሚባለው እንግዲህ ይሄ አሁን ያለንበት ስፍራ ነው እና ከዛ አንጻር በጣም ወሳኝ ቦታ ላይ ያረፈ site ኣችን ነው። እንደምታዩም ደግሞ መንደሩ በጣም ሰፊ ወደ 36 ሺህ ካሬ ላይ ያረፈ ነው እና ሙሉ ቅድም ያወራንባቸውን residential አፓርትመንቶችን፣ shopping mall ኦችን፣ ሆቴሎችን እና መዝናኛ ማዕከላት ወይም ስፖርት complex ኦችን የሚይዝልን site ኣችን ነው ማለት ነው። በይበልጥ ደግሞ ወደ ተገነቡት አፓርትመንቶቻችን ሄደን detail ያሉትን ነገሮች ደግሞ በስፋት እናወራለን ማለት ነው።
ስለዚህ ወደ ውስጥ እንግባ ማለት ነው።
ወደ ውስጥ እንግባ። አሁን እንግዲህ የምንገኘው ይሄ የመጀመሪያ phase ኣችን የሆነው G+ 17 ህንጻችን ላይ ነው። ይህ ground floor ኣችን ሳይሆን ቀደም ቢሮም ላይ ለመጥቀስ እንደሞከርኩት እኛ residential apartment ነው የምንሸጠው። ማለትም ይሄ mixed use apartment አይደለም። ስለዚህ ሶስት basement ጨርሰን ground ኡንም ጨምረን ለ parking አገልግሎት ነው የምንጠቀማቸው ማለት ነው። እንደምትመለከችው ceiling height ኣችን እስከ 3.7 ይደርሳል። ይህም ማለት ለአደጋ ጊዜ ወይም ደግሞ ደንበኞቻችን ወደ ቤታቸው ሲገቡ የእቃ መኪና ቢጠቀሙ በደንብ መግባት እንዲችል ተደርጎ ነው የተሰራው። ከዛ ባለፈ ደግሞ ለእሳት አደጋ ለአምቡላንሶችን በደንብ እንዲገቡና እንዲወጡ ነው የሚያደርገው ማለት ነው። ሌላኛው one way ramp ነው የምንጠቀመው። በዚህ በኩል እንደ መግቢያ ይሆንና በተቃራኒው በኩል ደግሞ መውጫ ነው የሚሆነው ማለት ነው። ከዛ ባለፈ parking ውስጥ ስንገባ ደግሞ ውስጥ ላይ ደግሞ ታች basement ኣችን ላይ ከ column to column ያለው span length ኣችን እስከ 8 ሜትር ይደርሳል። ያ ደግሞ ምንድነው ጠቀሜታው? ደንበኞቻችን መኪና ፓርክ በሚያደርጉበት ሰዓት ላይ እንደ ልብ ዞሮ ለማቆም፣ ቅድም እንዳልኩሽ የካርጎ መኪኖች ወይም ደግሞ እቃ የሚጭኑ መኪኖች ሲገቡ በደንብ ለመዞር እንዲጠቅማቸው ተደርጎ ነው የተሰራው ማለት ነው። ወደታችም ሶስት basement ነው ሙሉ ለሙሉ ለ parking አገልግሎት የምንጠቀማቸው ማለት ነው። ይህን ይመስላል እንግዲህ።
በጣም አሪፍ ነው። ስታየው በጣም ሰፊ ነው እንዳልከኝ ደግሞ ብዙም ጥቅሞች ይሰጣል ብለኸኛል እና በጣም አሪፍ ይመስለኛል። አሁን ደግሞ ወደ ላይ ወጥተን ደግሞ እንመልከተው።
እንችላለን። አሁን ደግሞ የምንገኘው አንደኛ floor ኣችን ላይ ነው። እንደምትመለከችው ከህንፃ ህንፃ እስከ 18 ሜትር gap ወይም ደግሞ 800 ካሬ gap አለ። ያ ደግሞ ማለት ምንድነው? በቀኛችን የሚገኘው ህንፃ በፀሐይ ጥላው የሚያርፈው ስንት ነው? 15 ሜትር ላይ ነው። ያ ማለት በዚህ በኩል ያሉ ቤቶች እንዳይሸፈኑ የሚያደርገን ነው የሚሆነው ማለት ነው። ከዛ ባለፈ እዚህ 800 ካሬ ሜትር ላይ ለመንቀሳቀሻ እንደ recreational center ነው የምንጠቀማቸው። በዛ በኩል እና በዚህ በኩል ደግሞ daycare እና reception ኦችን ይይዛል ማለት ነው። ከ basement ተነስተን የመጣ ነው አሁን አንደኛ floor እስክንደርስ maybe የብዙ ተመልካቾችም ጥያቄ ይሆናል ብዬ አስባለሁ። ያላችሁበት location ፍል ውሃ ያለበት location ነው እና የውሃ ስርገትስ ምን አስባችኋል ለሚሉን ደንበኞቻችን እኛ waterproof basement ኦችን የተጠቀምነው። ያ ማለት ምንድን ነው? የውሃ ስርገትን መከላከል የሚችሉ ናቸው ማለት ነው። እንደምንመለከተው ከዚህ ህንፃ ባሻገር ደግሞ አዳዲስ ብሎኮችንም ለሽያጭም ክፍት አድርገናል፣ እየገነባንም ነው የምንገኘው እና እዚህ ጋር ያየናቸው feature ኦች በጠቅላላ እነዛ ህንፃዎች ለሚኖራሉ ማለት ነው። ያ ማለት ምንድነው? በቂ የአየር እና የፀሐይ ብርሃን እንዲኖራቸው ይደረጋሉ። ከዛ ባለፈ ማራኪ እይታዎችን እንዲኖራቸው ይደረጋል። Minimum ከ18 ሜትር ጀምሮ ነው እንግዲህ ከህንፃ ህንፃ gap ኦቻችን የሚኖሩት እና ምንም አይነት የህንፃ ጫካ እዚህ site ላይ አይኖርም። እንዳየሹም ደግሞ በከፍተኛ እንቅስቃሴ እና በከፍተኛ ግንባታ ላይ ነው የምንገኘው። ምናልባት ከዚህ በፊትም እናንተ እዚህ site ላይ ተገኝታችሁ ነበር እና በ8 ወር ጊዜ ውስጥ ነው እንግዲህ ይሄኛው G+ 17 የሆነውን ህንፃ ሙሉ ለሙሉ slab ገንብተን የጨረስነው። ይሄኛው ደግሞ almost አሁን ወደ 14ተኛ ፎቅ ላይ እየደረሰ ነው እና በምን ያህል ፍጥነት እየገነባን በትልቅ በጀት ተነስተን ደግሞ እየሰራ እንደሆነ የሚያሳይ ነው። እና እንግዲህ አሁን ካወራናቸው በተጨማሪ ደግሞ site ኣችን እዚሁ site ኣችን ላይ ወይም እነዚህ ህንፃዎች ምን ይይዛሉ ለሚሉ ደንበኞቻችን ሰፊ የሆነ circulation area ይኖራቸዋል ማለት ነው። ያ ማለት ምን ማለት ነው? ደንበኞች መጀመሪያ ከ basement በሊፍት መውጣት ይችላሉ። ሊፍቶቻችን ደግሞ hospital standard ናቸው። ያ ማለትም stretcher ኦችን ማስገባት ይችላሉ ለ emergency case ኦች ማለት ነው። ወላድ ቢኖር፣ አደጋ የደረሰበት ቢኖር፣ ቅድም እንዳልኩሽ አምቡላንሶች መግባት ስለሚችሉ basement ኦቻችን ድረስ፣ ከዛ ድረስ ተቀብለው ወደ ሕክምና ስፍራ መውሰድ እንዲችሉ ነው የተደረገው ማለት ነው። ሌላኛው privacy ያቸው ደንበኞቻችን የተጠበቀ ነው። ያም ስንል ምንድን ነው? ልክ ከደረጃ እንደወጡ ወደ ቀጥታ የሰው ቤትን ፊት ለፊት አያዩም ማለት ነው። ቀጥታ shear wall ኡን ነው የሚያገኙት። ያ ማለት ምን ማለት ነው? ከሊፍት ወይም ከደረጃዎቹ ሲወጡ ምንድን ነው ቀጥታ pressurized የሆነ door ይኖረናል፣ በር ይኖረናል ማለት ነው። በበሩ በኩል ነው የሚወጡት ማለት ነው። Pressurized door ያደረግንበት ደግሞ ምንድን ነው? ብዙ ጊዜ የእሳት አደጋዎች ቢነሱ፣ የተለያዩ እንደዚህ አይነት case ኦች ቢነሱ ምንድን ነው ራሱ sense አርግቶ shutdown ማድረግ የሚችል አይነት ዲዛይን ስለሆነ፣ ብዙ ጊዜ እሳት ደግሞ በደረጃ ነው የሚተላለፈው እና ያንን isolate በማድረግ እንደ emergency ደግሞ ደረጃዎቻችንን እንዲጠቀሙትም ጭምር ነው ማለት ነው። ሌላው ደረጃዎቻችንን አጠር አጠር አርግተን ያደረግነው። ያም ማለት አዋቂዎች፣ ህፃናት ቶሎ እንዲወጡት እና በቀላሉ ደግሞ እንዲጓጓዙበት የሚያስችል ሰፋ ያለ እና ብዙ ሰዎችን ማስተናገድ የሚችል ነው። ሊፍታችንም እስከ 16 ሰዎችን ማስተናገድ የሚችል እና ትልቅ ኪሎግራሞችን መሸከም እንዲችል አድርገን ነው ዲዛይን ያደረግነው ማለት ነው። እየገነባን የምንገኛቸው ቤቶች ደግሞ ወጥ የሆነ ቤት ነው። Solid structure ያለው ነው የሚሆነው ማለት ነው። ውስጥ ለውስጥ ቤቶቹ እስከ 3 ሜትር ድረስ range ይኖራቸዋል። ወይም ደግሞ ከወለሉ እስከ ጣራው ድረስ እስክንደርስ ድረስ የ3 ሜትር ከፍታ ይኖረዋል ማለት ነው። ያም ደግሞ natural የሆነ የፀሐይ ብርሃንን እና አየርን ወደ ቤቱ እንዲገባ ነው የሚያደርገው። መሀል ላይ ደግሞ የሚቆሙ column ኦች አይኖሩም ማለት ነው። እኛ flat slab ንም ስለምንጠቀም ምንድነው እንደ ግድግዳ ነው የምንጠቀማቸው ማለት ነው። አዳዲስ የምንገነባቸውን ቤቶች ላይ በተመሳሳይ ይህንን ነው የምንጠቀመው ማለት ነው። ይሄ ደግሞ ምንድነው ደንበኞቻችን beam ሳይጠብቁ partition መስራት እንዲችሉ እና ተጨማሪ ክፍሎችን ማካተት እንዲችሉም የሚያደርጋቸው ነው። ከዛ ባለፈ ቤቱ ወጥነት እንዲኖረው እና የሚያምር view እንዲኖረው የሚያደርገው ነው ማለት ነው። ከዛ ባለፈ መንደራችን ላይ ምንድነው ሁለት የውሃ መስመሮች ይኖሩታል ማለት ነው። አንደኛ የከተማ መስተዳድሩ የሚዘረጋው የውሃ መስመር ሲሆን ሁለተኛው ደግሞ እኛ የምንጠቀመው የከርሰ ምድር ውሃ ነው። ከከርሰ ምድር ከወጣ በኋላ ደግሞ terrace እና ምድር ላይ ምን reservoir ይኖረዋል ማለት ነው። በዛ መሰረት ከላይም ከታችን ፓምፕ በመደረግ ወደ የብሎኮቹ የሚሄድ ነው የሚሆነው ማለት ነው። Floor ላይ ስንመጣ ደግሞ ለ security purpose የምንጠቀማቸው ካሜራዎች ይኖራሉ። በየ floor ኡ ደግሞ garbage shooter ኦችን የሚይዛሉ ማለት ነው። ያ ማለት ደንበኞች በሊፍት ወይም በደረጃ ቆሻሻዎችን ይዘው አይወርዱም ማለት ነው። ቀጥታ ከ floor ኣቸው ላይ በ garbage shooter ወደ basement ይልኩትና እዚህ ላይ ወይም እዚህ ቦታችን ላይ አሁን የምንገኝበት ቦታ ላይ ያለው የ property management ኣችን ምን ያደርጋል ማለት ነው? ከስር በመቀበል ወደ የሚጠበቅበት የቆሻሻ ስፍራ ይወስዳል ማለት ነው። ሌላኛው ደግሞ ተጨማሪው ነገር ምንድን ነው? እዚህ ላይ መንደር ውስጥ ምንም አይነት የጽዳጅ ማከማቻ ሳይሆን ቀጥታ ወደ ውጭ የሚወጣ ነው ማለት ነው። ይህም ደግሞ ከንጽህና ጋር ለደንበኞቻችን በደንብ ተጠንቀቀንና በደንብ ተጨንቀን የሰራነው ስራ እንደሆነ የሚያሳይ ነው እና በይበልጥ ለደንበኞቻችን በጣም አመኔታን የሚፈጥር ፕሮጀክት ነው ብለን እንገምታለን።
በጣም አሪፍ። ቅድም አንተም እንደነገርከን መተን ነበር፣ ከዚህ በፊት አይተን ነበር ያለውን ነገር እና አሁን ላይ ደግሞ በጣም በሚገርም ፍጥነት ነው እየተገነባም የሚገኘው። ይሄ ደግሞ በጣም አሪፍ ነገር ነው ብዬ አስባለሁ እንደግሌ። እና አሁን ደግሞ ወደ ቢሮ እንመለስና እስቲ ስለ አከፋፈል ሂደቱ ያለውን ነገር ደግሞ ትነግረናለህ ማለት ነው።
ይቻላል።
አሁን እንግዲህ ተመልሰን ወደ ቢሮ መተናል እና site ኡ ላይ ያለውን ነገር እኔ በግሌ ከዚህ በፊት መጥቼ አይቼው ነበር እና አሁን ላይ በጣም ግንባታ ሂደቱ በጣም በፍጥነት ላይ ይገኛል እና ይሄ ደግሞ በጣም አሪፍ ነገር ነው ብዬ አስባለሁ እኔ እንደግሌ። እና እስቲ እንግዲህ ያው ተመልካቾቻችን ስለ አከፋፈል ሂደቱ ማወቅ ይፈልጋሉ። እስቲ ስለ አከፋፈል ሂደቱን ያለበትን ነገር ንገረን።
እሺ፣ አሁን ላይ ሁለት አይነት አማራጮችን የያዝነው። የመጀመሪያው አማራጫችን በአጭር ጊዜ መረከብ ለሚፈልጉ ደንበኞቻችን ማለትም በአመት ከ6 ወር ውስጥ መረከብ ለሚችሉ ደንበኞች ሲሆን፣ ሁለተኛው አማራጫችን ደግሞ እስከ 3 ዓመት ወይም በ36 ወራቶች ውስጥ የሚረከቡት ነው። ግን ሁለቱም ህንፃዎች ላይ በ10% ቅድመ ክፍያ ነው እየሸጥን የምንገኘው። ከባለ አንድ መኝታ እስከ penthouse አማራጮችን የያዘ ነው ማለት ነው። አሁን ላይ እኛ 10% ደንበኞቻችን ሲከፍሉ ሙሉ ለሙሉ በኢትዮጵያ ብር ነው እያስከፈልን የምንገኘው። ይህም ደግሞ ምንም አይነት የዋጋ ማሻሻያ የለውም። ከዛ ባለፈ ደግሞ dollar based ም የሆነ አይደለም ማለት ነው። ዛሬ ላይ በተስማማነው fixed በሆነው መሰረት 10% ቅድመ ክፍያ ይከፍሉና በአጭር ጊዜ ወይም በአመት ከ6 ወር የሚረከቡት ፕሮጀክት ላይ በስምንት ዙር ነው የሚከፍሉት። ቅድመ ክፍያ 10% ከከፈሉ በኋላ ቀሪ payment ኦቹን 10 10 አርግተው የመጨረሻ ሁለት ክፍያዎችን በ20 አርግተው በየሶስት ወሩ gap ነው የሚከፍሉት ማለት ነው። አዲሱ product ኣችን ላይ ስንመጣ ደግሞ አሁን አዲሱ አመት ላይ ነው የለቀቅነው እና የቁፋሮ ስራ ላይ ያለ፣ የቁፋሮ ስራው ተጠናቆለት አሁን ወደ foundation ስራ እየገባ የሚገኝ ፕሮጀክታችን ነው። እዛ ላይ በ36 ወር ወይም በ3 ዓመት ውስጥ ነው የሚረከቡት። የውል ማሰሪያችን 10% ሲሆን ከዛ በኋላ ያሉትን ግን በ10 ዙር 10 10% እያደረጉ ነው የሚከፍሉት። ግንባታ ተከትሎ አይነት የአከፋፈል ስርዓት ነው የሚሆነው ማለት ነው። ከ delivery wise ስናየው ደግሞ ምናልባት ከዚህ በፊት የገነቡን ደንበኞች፣ የገዙን ደንበኞች፣ አንቺም ከዚህ በፊት ከወራቶች በፊት መተሽ አይተውሽው ነበር እና ልክ እናንተ የመጣችሁ time ላይ I think ዘጠነኛ ፎቅ ምናምን ነበረ ብሎኮቻችን። አሁን ላይ ግን አንደኛውን skeleton ጨርሰን አንደኛው ደግሞ almost ወደ 14ተኛ ብሎክ ደርሷል እና በዚህ ፍጥነት ነው እየገነባን የምንገኘው። ግንባታ ተከትሎ አከፋፈል ቢሆን ኖሮ ግን የመጀመሪያው ፕሮጀክታችን ላይ 80% የደረሰውን 10% እየተቀበልን ነው የምንገኘው እና አዲሱን ብሎክ ላይ ደግሞ በዚሁ ተመሳሳይ ግንባታ ተከትሎ አይነት አከፋፈል ስለሆነ ለደንበኞቻችን ተመራጭ ነው የሚያደርገው ማለት ነው። ቅድም ለመግለጽ እንደሞከርኩትኝ 10% ኦቻችን የባለ አንድ መኝታችን 770 ሺህ ብር ነው የሚሆነው ማለት ነው 10% ኡ። ይህንም በ3 ዓመት ውስጥ በ10 10% እያደረጉ ነው የሚከፍሉት ማለት ነው። በውል ደረጃ ስንመለከት ደግሞ በደንብ ለደንበኞች side ያደረገ ወይም ደግሞ ደንበኞችን የሚያግዝ ነው። ማለትም ከ delivery wise ሲያዩት እኛ ደንበኞቻችን ልክ 10% ሲከፍሉ ውል እናስፈርማቸዋለን ማለት ነው። በዛ መሰረት ውሉ ላይ የተካተቱ የአከፋፈል ሁኔታውም እዛው ውሉ ላይ ይካተታል። ከዛ ባለፈ ደግሞ ደንበኞች በየጊዜው check እያደረጉ ግንባታውን እየተከተሉ የሚከፍሉበትንም ስርዓት የሚገልጽ ነው እና more ደግሞ ደንበኞች በደንብ ወደውትኝ አብረውን የቀጠሉበት ሁኔታ ነው። ምናልባት የመጀመሪያው phase ኣችንን almost ሙሉ በሙሉ በሚባል ደረጃ ሽያጮችን አገባደን ለዛም ነው አዲሱን ብሎክ ይዘን የመጣነው ማለት ነው።
በጣም አሪፍ። እንግዲህ ያው እስቲ ውጭ ሀገር ለሚኖሩ ዲያስፖራዎችም እዛ ባሉበት የቤት ባለቤት የሚሆኑበትን አማራጭ እስቲ ንገረን።
ምንድን ነው፣ እዚህ ተወካይ ካላቸው በተወካያቸው መሰረት የውክልናቸውን የሚገልጽ ነገር ይዘው መጥተው በእነሱ መልኩ መግዛት ይችላሉ። ወይም ደግሞ ከኛ ጋር contact በማድረግ እዛው ባሉበት ድረስ ውሉን በ DHL በመላክ እንዲፈርሙና እንዲመርጡ የምናደርግበት አይነት አማራጮችንም ይዘን በስፋት መጥተናል ማለት ነው።
ያው እንግዲህ አሁን ብዙ መረጃዎችን ሰጥተናል። ሰው ጋርም የሚኖረው እንግዲህ ግርታ ይጠፋል ብዬ አስባለሁ። ብዙ መረጃዎችንም ስላገኘን ማለት ነው። እና እስኪ እንግዲህ ቢፈልጉ እናንተን ማግኘት ቢፈልጉ በምን ሊያገኟችሁ ይችላል?
እንግዲህ ከስር በምናስቀምጠው ስልክ ቁጥር በሁሉም platform ዋትሳፕም ቴሌግራምም ላይ እንዲሁም direct ደውለው ሙሉ መረጃውን site ኡንም መጎብኘት የሚችሉበትን አማራጮች እናመቻቻለን ማለት ነው።
በጣም አሪፍ። እኛም እንግዲህ ከታች ስልክ ቁጥሮቹን እናስቀምጣለን መጥተው እንዲጎበኙ እንዲሁም ደግሞ እንዲገዙ መልእክታችን ነው። በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።